ናኮርንም ተስፋ አታደርገውም። ባቱኤልንም ተስፋ አታደርግም። ማንንም ተስፋ አታደርግም። ታራንን የአብርሃምን አባት ተስፋ አታደርግም። አብርሃምን ራሱ ተስፋ አታደርገውም። የጣዖት አምላኪ ቤት ነበር። እንደውም አጠቃላይ ከፈለክ ኢያሱ መጽሐፍ ምዕራፍ 24 ላይ ይሄ ቤተሰብ ጣዖት አምላኪ ነበር ይልሃል። ጉች ጉች ያሉ ጣዖታት ነበር ያመልኩ የነበሩት። አባታችሁን አብርሃምን ከጣዖት አምላኪ ቤት ጠራሁት ይላል። አባቶቻችን በወንዝ ማዶ ተቀመጡ፣ ሌሎችንም አማልክት ተስፋ የለም ኤርሚያስ፣ የለም። አሁን ከምጠራልህ አባቶች መካከል ግን አንድ ተስፋ ሊመጣ ነው። ኢየሱስ፣ ኢየሱስ። እነዚህ ሁሉ የዘር ሐረግ አባቶችን የምጠራልኝ ታዲያ ምን ለማለት ነው? በሰው ላይ ተስፋ እንዳታረግ ማለት ነው። ተስፋን በሰው ላይ እንዳታረግ። እና ለምን ትጠራቸዋለህ? የአባቶች የዘር ሐረግ ትውልድ ስለሆነ ጠራቸዋለሁ። ላልጠራ ነው እንዴ? አንተ ዘርን ጥራልኝ ብዬ ስልህ ኦሮሞ ሆነ ስንት ምጠራዋለህ? አማራ ሆነ ስንት ምጠራዋለህ? ጉራጌ ሆነ ስንት ምጠራዋለህ? የመሲሁን ዘር ነው እየጠራሁት ያለሁት። የመሲሁን ዘር። እነዚህ የመሲሁ ዘሮች ሁሉ በሙሉ አያድኑም፣ አያድኑም። ምን ሆናል ኤርሚያስ? ምንም አልሆንኩም። አያድኑም እኮ ነው። አብርሃም አያድንም፣ አያድንም። ይስሐቅስ አያድንም። ያዕቆብ፣ ሙሴ አያድኑም። ሄኖክ፣ ማቱሳላ አያድኑም። ኖህ፣ ላሜክ አያድኑም። አርፋክስድ፣ ቃይናን አያድኑም። ራግው አያድንም። ሴሮህ አያድንም። ታራን አያድንም፣ አያድንም። ዳርያስ አያድንም፣ አያድኑም። የሰው ማዳን ከንቱ ነው ብሏል። አያድኑም። እነዚህ ራሳቸው መዳን ይጠበቅባቸው ስለነበር ተስፋ የሆነውን መሲሁ ነበር ይጠባበቁ የነበሩት። አንዳንዶቹ በእምነት አሻግረው ተመልክተውታል። እንደነ አብርሃም አይነቶቹ ማለት ነው። የመንፈስ አይኖቻቸው የተከፈቱ። ሃሌሉያ ሃሌሉያ። አያድኑ። ከየት አምጥተህ የአረብ ሀገር ሽማግሌ ያድናሉ ብለህ እንደምትል አያድኑ። እና ቀጥል ቀጥል ኤርሚያስ፣ እዛ ቅድሜ የተውከውን። Okay። ኢዮቤድ እሴይን ወለደ። እሴይ ንጉስ ዳዊትን ወለደ። ንጉስ ዳዊት ከቤርሸባ ማለት ሰለሞን፣ ሰለሞን ሮብዓምን፣ ሮብዓም አብያ፣ አብያ አሳ፣ አሳ ኢዮሳፍጥ እያለ የይሁዳ ነገስታትን እስከ ባቢሎን ምርኮ ድረስ ይጠራላል። አሁንም ተስፋ የለም ኤርሚያስ። ተስፋው በእነዚህ አባቶች ዘር በኩል የሚመጣ አንድ መሲህ አለ ይጠባበቁ የነበሩት። እነዚህ ሁሉ የምጠራቸው አንዳንዶቹ አምነው ሞቱ። የእነሱ ስም ማዳን አይችልም። ለምን የማያድኑት? ማዳን የእግዚአብሔር ነው። የቱ ጋር ነው ማዳን የሰው ነው ተብሎ የተጻፈ በመጽሐፍ ቅዱስ ላይ? የሚመካ በእግዚአብሔር ይመካ ይልሃል። አንተ ትምክቴ ተክልዬ ነው ትለኛለህ። የሚደገፍ በእግዚአብሔር ይደገፍ እያለ መጽሐፍ እየነገረ እመቤቴ መደገፊያ ትለኛለህ። Brother፣ ስጋ ለባሽን ብትደገፍ በሙሉ የተቀጠቀጠ ሸምበቆ ነው። አዎ፣ የተቀጠቀጠ ሸምበቆ ነው ስጋ ለባሽን ብትደገፍ። ሰው ሰውን ተስፋ አያደርግም። የተቀጠቀጠ ሸምበቆ። በለው ኤርሚያስ ያለ ገላጋይ ግባና መጽሐፍ ቅዱስ ላይ አንብቡ። በቃሌ ስለምል ግቡና አንብቡት። እሺ፣ ከመጽሐፍ ቅዱስ መጽሐፍ ቅዱስ ገጽ ምዕራፍ እየጠቀስኩ አሁን አልነግራችሁም። ከፈለገ እያንዳንዱ እነግርሃለሁ። ምንም የለም እዚህ ጋር መዳን የለም። ከባቢሎን ምርኮ በኋላ ይጀምርላል። የሰላትያል ልጅ ዘሩባቤል ምናምን ነገር ብሎ እሱን ተከትሎ አምጥቶ ይነግራል። ከባቢሎን ምርኮ በኋላ 14 ትውልድ ይጠራላል። አሁንም መዳን የለም የለም። መዳን ከኛ ዘንድ ርቋል እንዳለ ዳዊት ማለት ነው። ማነው ኢሳያስ? ማነው ኢሳያስ? አዎ ርቋል እንዳለ በቃ የለም። ግን ጌታ እንደዚህ ይናገር ነበር በኢሳያስ። አየህ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧል ይላል። ምን አልከን ጌታ? ማዳኔ፣ ያንተ ማዳን፣ አዎ ጽድቄ ያንተ ጽድቅ አዎ፣ እና ሊመጣ ቀርቧል። አየቀነ ቀጠሮ ይሰጥ ነበረ። ኢሳይያስ ይህን ትንቢት ከተናገረ ከ700 ዓመት በኋላ የእግዚአብሔር ማዳንና የእግዚአብሔር ጽድቅ የሆነው ኢየሱስ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ አይገለጥ መሰለ። የኔ ጌታ፣ የኔ ጌታ፣ የሳሮኑ ጽጌረዳ፣ የኔ ጌታ፣ የቤተ ክርስቲያን ራስ፣ የማዕዘን ድንጋይ፣ የኔ ጌታ፣ ነቢያት የተናገሩት፣ አባቶች የተናገሩት፣ አንተ ምንጭ ሆይ ፍለቅ እያሉ የተናገሩለት የኔ ጌታ፣ የለም ተስፋ የለም። ከፍጡር ላይ ዓይንህን አንሳ። የለም። እሺ ቀጥል። ዘሩባቤል ሰላትያል ዘሩባቤል ወለደ ምናምን ነገር ብሎ 14 ትውልድ ከጠራልህ በኋላ ዜሮ ያስገባልሃል። ከዛ እሺ ምንድን ነው አሁን? ቆይ ታዲያ እንዴ ሁሉን እንትን ሳራ አስጋ እስኪ ሳራ በእናቶች በኩል እስኪ ሄድ ወይ ወንዶቹ ናቸው። ወንዱ ብዙ ተስፋ አታደርግበትም። በሴቶች በኩል ፈልግ ሊበል ብትል ሳራ ከሷ ጋር እንጀምራለን። ሔዋን ለምን ሳራ ጋር ሔዋን፣ ወይዘሮ ሔዋን፣ የሔዋን ሁሉ እናት የተባለችው ተስፋ አታርግባትም። ምን ተስፋ ታደርግባታለህ? አትቢ ብላ ተንቀጭቅጫ የበላች እናታችን ማለት ነው። እነሆ ወደ አምላኩ ብለህ ልትል የምትላት ምን ተስፋ ታደርጋታለህ? እሷን እሷ ራሷ መዳን የሚያስፈልጋት ናት። እመቤቴ፣ እናቴ፣ መገኛዬ መገኛዬ ከአንቺ ማህፀን የተቆረስኩት ምናምን ነገር ብለህ ብትላት ልክ ነው። ከሔዋን ማህፀን ሁላችን የወጣ ነው። አቤት እና እሷ ምን ተስፋ ታደርጋታለህ? ራሷ ድህነት የሚያስፈልጋት ነበረች። Okay የለም። አዎ፣ እሷ ድሮም እኔም እሷም እኔ ብዙ በእሷም ላይ እኔ ብዙ ተስፋ አላደርግም ብሎ ይላል። ታዲያ ተስፋ ካላደርግ እዚህ ገድለ አዳም ወሔዋን ብለህ ገድል የጻፍከው ምን ለመሆን ነው? ምን ለመሆን ነው? ወንድም ጥላ የት አለ ገድለ አዳም ወሔዋን? እዚህ አለ። ትናንትና ላነበው ፈልጌ እምልህ የሆነ ቁርአን ማነብ ነው የሚመስለኝ። የት ነው ያደረጋችሁት ወገኖች? ማማ እኛ እኮ የተጋደለልንና የተገደለልንን ጌታ ትተው ገድል የተገደለልኝ ጌታ አለ brother፣ በኃጢአተኞች እጅ የሞተ ለእኔ ሲል ገድሏ ገድላቸው ገድላችን ምናምን ብለህ አትበለኝ። ገድለ አዳም ወሔዋን ብሎ አለ እዚህ መጽሐፉ እንትን እለዋለሁ። ገድለ አዳም ወሔዋን። እሺ ሔዋን ምን አደረገችልን? ለመዳናችን ምን አደረገችልን? ምንም። 40 ቀን ተዘፍዝፋ ውሃ ውስጥ ትጸልይ ነበር። 40 ዓመት ከሆነ 40 ዓመት ተዘፍዝፋ ከባሏ ከአዳም ጋር ስትጸልይ ነበር አላሉ? እና ውሃው አልጨረሳትም? አሳዎች ሳልሄዱባትም እንደ ክርስቶስ ሰምራ፣ ክርስቶስ ሰምራ አሳ ሄደባትና ምናምን ነገር ስጋዋ አልቆ ምናምን ነገር ይላል። አሳ በሆዷ ተመላለሰ ብለው ይሉናል። ለምን ዶልፊንና ሻርክ ዳንስ አይደንሱባትም? እኔ ምን ታዲያ ታዲያ አይመለከተኝም። ለእኔ ሲል ቀራንዮ በመስቀል እንጨት ላይ የሞተልኝ ጌታ እንጂ የማውቀው ባህር ውስጥ የገባልኝ ሴት እና አሮጊት ሽማግሌ አላቅም አላቅም ስል መድኃኒ ዓለም ክርስቶስ ምስክሬ ነው። አላቅም አላቅም። ምን አገባኝ? እውነትሽን ነው ፋንዬ፣ ምን አገባን እኛ እንዴ? ውሃ ውስጥ ተዘፈዘፈች ይላል። ውሃ ውስጥ ተነከረች። ክርስቶስ ሰምራ ስጋዋ አለቀ። ሔዋን ስጋዋ አላለቀም። 40 ዓመት ሙሉ ውሃ ውስጥ ተዘቅዝቃ ማነው ቆማ ስትጸልይ ነበር አላላችሁም? እና ታዲያ ማራት እንዴ ጌታ እየሄዱ ውሃ ውስጥ የሚገቡበት ምክንያት ነው እኔ ግራ የገባኝ። እሺ ሔዋን ጋር አሁን እንደዚህ ብለህ በቃ ተስፋ አስቆረጥክ ማለት ነው። አዎ ተስፋ ቆረጥክ። Okay፣ ሌላ ወዴት እንሂድ? ወዴት እንሂድ? አብርሃም ቤት እንምጣ። ሳራ እናታችን ሳራስ መዳን ታድናለች? አታድንም። እውነትን ኤርሚያስ ክርስቶስ ኢየሱስ ጌታ ምስክር ነው። ማዳን የሳራ ነው አይልም። ማዳን የእግዚአብሔር ነው ነው ብሎ የሚለው። ሳራ አታድንም፣ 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 በፍጹም አታድንም። ጤና አትሰጥህም፣ አትሰጥህም። እድሜ አትጨምርልም፣ በፍጹም። ማነው ጨማሪ ቀናሽ ያደረጋት? አትሰጥም። አትገድልም፣ አታኖርም፣ በፍጹም አታኖርምም፣ አትገድልህም። በቃ አዎ፣ ይኸው okay። ወደ ሌላ እናቶች እለፍ። ሊያና ርብቃና ራሄል የሚባሉ ማነው? ራሄልና ሊያ የሚባሉ የያዕቆብ ማነው የይስሐቅን ረሳኋት እንጂ እንዴ ርብቃን እናታችንን። ርብቃስ ከባቱኤል ከዛ ከሜስጴጦሚያ ምድር የመጣችው አታድንም። ምን ሆነሃል ዛሬ አንተ ሰውዬ? ምንም አልሆንኩም። የሆንኩትን እነግርሃለሁ። ኢየሱስ ያድናል ነው ብዬ የምልህ። አታድንም። ርብቃ አዎ፣ የይስሐቅ ሚስት አዎ፣ መንታ እኮ ነው የወለደችው። ለምን 40 አትወልድም? አዎ፣ ይስሐቅና ማነው ያዕቆብንና ኤሳውን ወልዳለች። አዎ፣ ግን አያድኑ። እናቶች ናቸው፣ በደንብ አያድኑ። ርብቃም አታድንም። ራሄልና ሊያም አያድኑም። የያዕቆብ ሚስቶች ማለት ነው። ትዕማርም አታድንም። የይሁዳ ሚስት በመጽሐፍ ቅዱስ ላይ ስሟ የተጻፈ፣ የዳዊትም ሚስቶች፣ ሚስት ብቻ ሳይሆን ቤርሸባ ብቻ ሳይሆን ሜልኮልም አታድንም። ኢዝራኤላዊቷ አኪናሆም አታድንም። አጊት አታድንም። ተስፋ ላስቆርጥህ የናባልም ሚስት አቢጌኤልም አታድንም። አያድኑም። የሰለሞን ስማቸውን ጠርተህ ማጨርሰው 700 ሚስቶች 300 ቁባቶ የተብሎ ማለት ነው። የሶልቶ ሶል ተጫውቶብናል አልኩ። ስማቸውን እንኳን እንዳታውቅ አቦዘነች ቦጋለች ምናምን ነገር ብለህ ብትሰይም ራሱ ብዙ ናቸው። አልተጻፉም እነዚህ ሁሉ እንዴ ቢጻፍ መጽሐፉም አይበቃም እንጂ ሶልም ሰብስቧል። እነሱ ሁሉ በሙሉ አያድኑም። 1000 ሴት እሱም እንኳን ራሱ busy ነበር። ከአንዷ ጋር ለመተኛት አመት ጠብቋን የሚደርሳት ጸበል እና አያድኑም። እነዚህ ሁሉ ሴቶች አያድኑም። እንዴት ነው ነገሩ? አያድኑም። ሙሴስ ሚስቱ ሲፖራ አታድንም። የምድያማዊቱ ካህን የጄትሮ የዮቶር ሚስት ናትና አታድንም። ረስተሃት እኮ ነው ኤርሚያስ፣ የነቢዩ የሙሴ ሚስት ማርያም ነብይቲቱ ትዝ አትልም? ከበሮ አንስታ የመጣችው ከበሮ ትምታ ለጌታ ነው የዘመረችው፣ ግን አታድንም። ራሷ እንደዘመረችው ማርያም የሙሴና እህት ራሷ ማርያም ማዳን በክብር ከፍ ከፍ ብለናልና አይደለም ያለችው፣ በክብር ከፍ ከፍ ብሏልና እኔም ለእግዚአብሔር እቀኛለሁ እዘምራለሁ። ዘምሩ የእስራኤል ልጆች፣ ከበሮአን አንስታ ፈረስና ፈረሰኛውን በባህር የጣለ እግዚአብሔር ተዋጊ ነው፣ እኛም እንዋጋለን፣ አብረን ነው ምስጋናው እኩል ነው share የምናደርገው አላለችም፣ አላለችም። እና አታድንም፣ እቺ ሴትዮ አታድንም። ምን ሆነሃል ዛሬ? በሴቶቹ ላይ ነው እንደተነሳው፣ በወንዶቹም ላይ ነው የተነሳሁት። በሰው ልጆች ላይ ማዳን የሚባል ነገር ተስፋ እንዳታረግ ማለት ነው። አይ በቃ አንተ የመጣው ተስፋ ልታስቆርጠን ነው ብለህ ካልክ፣ አዎ ተስፋ ላስቆርጠ ነው በሰው ላይ። ማንን ተስፋ ማድረግ እንዳለብህ፣ ማንን መታመን እንዳለብህ፣ ማንን መደገፍ እንዳለብህ እነግርሃለሁ በኋላ። አዎ ማርያምን ረሳት አልከኝ፣ አልረሳውም። ከበሮ አንስታ የመታች ሁሉ ታድናለች እንዴ ታዲያ? እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ብላለች። የኤርትራ ማነው የግብፅን ሰረገሎች በኤርትራ ባህር ያሰጠመ እያለች ዘምራለች። በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ እዘምራለሁ ብላ እንዳለች ለመልአክ ማዘምራት በጣም አይገርሙ? በጣም በጣም የምትደንቅ እህት። መልአክ እኮ እንዳለ እኮ አይታለች። ከእስራኤል ልጆች ፊት ሄደ የነበረው የእግዚአብሔር መልአክ አይተው አልዘመሩም። ለመልአኩ ደስ አይልም። እንዴት አይነት ነው? እስራኤል እኮ አንዳንዴ ሲመጣበት እንደዚህ ነው እኮ፣ ገገማ ነው በእምነት በእምነት አልኩ። በደጉ ዘመን ለመልአክ ፍንክች አይዘምሩም። መልአክ እያዩ ደመና እያዩ አይዘምሩም። ሙሴም እንኳን እባካችሁ እስቲ ለመልአኩም አንድ አፍታ ጭብጨባ እናድርግ አላለም፣ አላለም፣ አላለም። ዳርያስ አላለም፣ አላለም። እና ማርያምን ረሳት ትለኛ አልረሳኋትም። ቆንጅዬ ዘማሪ ናት፣ ቆንጅዬ ነቢይ ነች። በዘመኗ አገልግላ አንቀለፋች። ማዳን የእሷ አይደለም። እሺ እሱን ቶ እናትየዋ እንዴት ትረሳታለህ? የአሮንንና የማርያምን የሙሴን ብለህ ብትል ዮካብድ አልረሳኋትም፣ አልረሳኋትም። ያቺ ዕብራዊት ጀግና ካህንና ነቢያትን የወለደች እናት ማዳን የዮካብድ ነው አልተባለም፣ አልተባለም። እናቶ ልጥራለህ አንተ የአረብ ሽማግሌና አሮጊት ሰብስበህ ነው አይደል? ከቡልጋ፣ ከትግራይ፣ ከጎጃም፣ ከጎንደር፣ ከኦሮሚያ፣ ከትግራይ ማለት ምንድን ነው ከጉራጌ፣ ከወላይታ፣ ከከምባታ ወጡ እያልክ አበሳን የምታስጠብሰው እነዚህ የዕብራውያን እናቶች አያቸው። ጀግና ጀግና ነብይ የወለዱ ማለት ነው። ዮካብድ አታድንም፣ አታድንም። ጻድቅ ሴት አይደለች? የነቢዩ የሙሴ እናት ናት። አንተዬ የአሮን እናትን እኮ ነች እኮ ብዬ የምልህ ልጇ ታዋቂ ነብይ ነው። ሴቷም ልጅ እንደዚሁ ልጇ አሁንም ታዋቂ የእግዚአብሔር ኤፉድን የሚለብስ ካህን። Wow! የእስራኤል አምላክ በያህዌ ስም ነው የሚባርከው። ሲባርክ በያህዌ ስም አድባር ትከተልሽ፣ እመቤቴም ትከተልሽ፣ አርሴማም ትከተልሽ፣ እንትናም ይከተል ብሎ አይደለም ሲባርክ እግዚአብሔር ይባርክ ይጠብቅም ኢየሱስ እንዲህ ብለው ነው የሚባርኩት። እንዲህ አይነትን ካህን የወለደች እናት ናት ዮካብድ። ልንገርህ የእምነት እናቶቼን ስማኝ brother፣ እሺ። እንደዚህ አይነት እናቶች ናቸው ያሉት። ፈሽፋሻ እናቶች እንኳን አይደሉም፣ ግን አያድኑም፣ አያድኑም። ማዳን የነሱ አይደለም፣ አይደሉም። ጥራልኝ የዳዊት ሚስት ብለህ ብትል የለም። የሳኦል ሚስት ብለህ ብትል የለም። የነቢዩ የሳሙኤል እናት ሐናን ደብቀህ ነው አይደል? አልደበቅኩም አለች አለች። ለምን ትደበቃለች? እ? አለች። ጀግናውን ነቢይ የወለደች ሽሙኤል፣ ስሙንም ሽሙኤል ብላ ጠራችው። ሳሙኤል ከእግዚአብሔር ለምኘዋለሁና ብላ ስትል ከማን የለመንሸዋና? ከእግዚአብሔር። እንዴ ለምን ከሴቶቹ ለምን አትለምኝም? ከሙሴ እናት አይለመንም። ልጅ ከሰው አይለመንም። ልጅን ስጠኝ ብለው ያዕቆብ እንኳን ገስጻት ይላል እኮ ሚስቱን ራሄልን። እኔ በእግዚአብሔር ፈንታ ነኝ እንዴ ልጅም ሰጥሽ? አርፈሽ ተቀመጭ አላት። ገስጿቸው እንደዚህ ልጅ ስጠኝ ምናምን እንደዚህ ፍጡርን ሄደህ ልጅ ስጠኝ ብለህ ብትል እገስጽሃለሁ አልኩ። ገሰጻት ያዕቆብ ሚስቱን። እኔ በእግዚአብሔር ፈንታ ነኝ አላት። እና ሳሙኤልን ከእግዚአብሔር ለምኜዋለሁ ብላ ስትል ሐና ቀንዴም ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ ብላለች እናት ማለት ነው። አልረሳዋትም አንተዬ፣ ግን አታድንም። ማዳን የሷ አይደለም አይደለም። እንዲህ እስካሁን ድረስ የጠራቸው አንዳቸውም አያድኑም፣ አንዳቸውም አያድኑም ነው ብዬ የምልህ። አያድኑም። ግን እቀጥላለሁ። አያድኑም። ሐናም አታድንም። የሳሙኤል እናት የነቢይ እናት ናት ትሁና። ማዳን ግን የሷ አይደለም። ትሁን። የነቢይ እናት የሆነች እንደሆነ የቱ ጋር ነው የነቢይ እናት ታድናለች ብለው ያሉት? የቱኛው መጽሐፍት ላይ? ታናክ ብሉይ ኪዳን ላይ የተጻፈ ነው ወይስ አዲስ ኪዳን ላይ? አያድኑ፣ አያድኑ። ልምጣልህ። ካህኑ ዘካርያስ ቤት ኤልሳቤጥ የምትባል ከአሮን ቤት ወገን የሆነች በዘመናቸው ከባሏ ጋር በጽድቅ ነው የኖሩት። ባሏም እሷም አያድኑ። ደስ አይልም? ከነሱ እግዚአብሔር በዓላማ ወደዚህ ዓለም ያመጣው ነቢይ ዮሐንስ የሚባል ነቢይ ተወለደ። እሱም አያድንም፣ አያድንም፣ አያድንም። እሱ ራሱ እንደተናገረው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የጠቆመው ዮሐንስ ራሱ የጠቆመው ነው። ወደ ማን ነው? ወደ እርሱ ሳይሆን ወደ እናቱ ወደ ኤልሳቤጥ፣ ወደ አባቱ ወደ ዘካርያስ ሳይሆን ወደ ኢየሱስ ነው። ጌታዬ ኢየሱስ ክርስቶስን የወለደች ማርያም መጣና መጣን። ሴት አይደለች እንዴ? እሷስ ብትሆን አታድንም። ምንድን ነው ያልከው ኤርምያስ? አታድንም። የጌታችን እናት ቅድስት ድንግል ማርያም አታድንም። ማዳን የእርሷ አይደለም። አታድንም። ተሳስተ ነው ወይ? አልተሳሳትኩም brother። አታድንም። ማዳን የማርያም ነው ብሎ ያለ የቱ ጋር ነው? አታድንም። አድናም አታቅም፣ አታድንህምም፣ ለዘላለምም አታድንም፣ አታድንም። በአዲስ ኪዳን የተነሱ አባቶች ሐዋርያት፣ ነቢያ ብለህ የምትላቸው በሙሉ አያድኑ። ነቢያቱ ጋር እንደውም ዘለልኩት አይደል? ሙሴ አልከኝ አይደል? ከሙሴ ልጀምርልህ። ከሙሴ ሳሙኤል አያድኑ። ናታን አያድንም። በዳዊት ዘመን የነበረው ባለራዩ ጋድ አያድንም፣ አያድኑም። ህልዳና አታድንም፣ አታድንም። ኤርሚያስ አያድንም፣ የብሉይ ኪዳኑ ነቢይ ማለት ነው። ኢሳይያስስ በፍጹም አያድንም። ሕዝቅኤል አያድንም። ዳንኤልስ አያድንም። አሞጽ፣ ሆሴ አያድኑም። አባቶቼ ልጥራልህ፣ አያድኑም፣ አያድኑም፣ አያድኑም። አንተ የሀገር አሮጊትና ሽማግሌ ሰብስበህ ያድናሉ ብለህ እነኚህ እንኳን አባቶች አያድኑም። ስለ መሲሁ መምጣት ትንቢት የተናገሩ የብሉይ ኪዳን ነቢያት ይላል ቅዱስ ጴጥሮስ ሲናገር በእነርሱ ላይ የነበረው የክርስቶስ መንፈስ ይላል። ሃሌሉያ! ስለ ክርስቶስ መምጣት፣ ስለ መከራውና በስሙ ስለማመን አሕዛብ በስሙ በማመን ንስሐና የኃጢአት ይቅርታቸው እንደሚያገኙ በሩቅ ዘመን ላይ ቆመው የተነበዩት ትንቢት በእኔ ዘመን ደርሷል። አያድኑም። ሕዝቅኤል አያድንም። ዳንኤል አያድንም። አሞጽ አያድንም። ሆሴ አያድንም። እንባቆም አያድንም፣ አያድንም። ሶፎንያስ አያድንም። አብድዩ አያድንም፣ አያድኑም። አባቶች ዘካርያስ አያድንም። ሚልኪያስ አያድንም። ሚኪያስ ሞሬታዊ አያድንም። ምን ሆነሃል ኤርሚያስ? አያድኑም። እስካሁን ምን ታዲያ ተስፋ ቆረጥክ? ቁረጥ።
ጴጥሮስ ሐዋርያው አያድንም። ዮሐንስ አያድንም። ማቴዎስ አያድንም። ቅዱስ ጳውሎስ አያድንም። በርተሎሜዎስ አያድንም። ታዲዮስ አያድንም። ምን ተሻለን ታዲያ? ብቻህን ነው ማስቀር። ቆይ ብቻህን አስቀርቼ በኋላ እነግርሃለሁ። አያድንም፣ አያድንም። አዲስ ኪዳን ላይ የተነሱት መግደላዊት ማርያም አታድንም። ሶስና አታድንም ስልህ በክንክራውስ ባለች ቤተክርስቲያን አገልጋይ የሆነች እህታችን ፌበን አታድንም። ከጳውሎስ ጋር የነበረው አቂላና ጵርስቅላ አያድኑም። የሄኔሲፎር ቤተሰቦች አያድኑ፣ አያድኑም። በርናባስ አያድንም። ሲላስ አያድንም። ጢሞቴዎስ አያድንም። ቲቶ አያድኑም፣ አያድኑም። አራግፍልሃለሁ ከእጅ ላይ ማለት ነው። አያድኑ። ታዲያ ማዳኔ ማን ነው? ማዳኔ ማን አልከኝ? እነዚህ የጠራሁልህ የእምነት አባቶቼ ማለት ነው። እነዚህ አሁን ስማቸውን የጠሯቸው እናቶችና አባቶች ማንን ነበር ተስፋ ሲያደርጉ የነበሩት? አንድ መሲህ። ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 67 ላይ ያለውን ቃል እንዲህ አነበዋለሁ። የኔ ውድ ጌታዬ ኢየሱስ ለዘላለም ስም ይባረክ። ዘካርያስ የተናገረውን ትንቢት አዳንብልሃለሁ። አዳኙ ማን ነው ብሎ ነው የተናገረው። ዮሐንስ በተወለደበት ጊዜ አባቱ ዘካርያስ አፉ ሲከፈት ገብርኤል ለጉሞት ሄዶ ነበር። እንዲህ ይላል። አባቱ ዘካርያስም መንፈስ ቅዱስን ሞላበትና ትንቢት እና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረው። ሃሌሉያ ሃሌሉያ። የት? ዳዊት ቤት። ምን? የመዳን ቀንድ። ቀንድ ማለት ምን ማለት ነው? ንጉሥ፣ አዳኝ፣ ጌታ ማለት ነው። የመዳንን ቀንድ አስነስቷል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንግዲህ ከሚጠሉን እጅ ነው። እንደዚህም ለአባቶቻችን ምሕረትን አደረገ። ለአባታችን ለአብርሃም የማለውን መሐላ ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ እናገለግለው ዘንድ ሰጠን ካለው በኋላ ስለ ሕፃኑ ትንቢት ሲናገር ስለ ዮሐንስ አባትየው ዘካርያስ ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህ፣ እንደዚህም የኃጢአታቸውን ስርየት የሆነውን የመዳንን እውቀት ለሕዝቡ ትሰጣለህ። ከዚያስ ይህ ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራሄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ለተቀመጡት ላሉት ያበራል፣ እግሮቻቸውን በሰላም መንገድ ያቃናል። ሃሌሉያ! ማን ነው የመዳን ቀንድ ከዳዊት ቤት የተወለደ? ስሙን ጻፉልኝ፣ የጌታ የኢየሱስ ክርስቶስን። ኢየሱስ። እነዚህ ሁሉ ቅድም የጠራሁልህ እናቶችና አባቶች በሙሉ ተስፋ አድርገው የሞቱት መሲሁን ነበር። እና አብርሃም በርቀት እያዩ በርቀት እያዩ፣ እነ ሙሴ ብድራታቸውን ትኩር ብለው እየተመለከቱ ከክርስቶስ ሕዝብ ጋር መከራን መቀበል የመረጡት ማንን እያዩ ነበረ? ኢየሱስን፣ መሲሁን ማለት ነው። በቃ የኔ አባት ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ። ጌታዬ ለዘላለም ስም ይባረክ። ደስ ይለኛል፣ በአንተ መንፈስ ደስ ይለኛል። መንፈሴን ስታቃጥለው ደስ ይለኛል፣ ውስጤን ደስ ይለኛል። ጌታዬ ለዘላለም ስም ይባረክ። አንተ ብቻህን ክበር። አንተ ብቻ ነህ እውነተኛ። ማዳን የበጉ ነው። ማዳን የእግዚአብሔር ነው። ኢየሱስ እግዚአብሔር ነው። አንተ ሰውዬ ስማኝ። ኢየሱስ ማለት የሆነ ሰውዬ ብቻ እንዳይመስልህ። ኢየሱስ እግዚአብሔር ነው። መመካት በኢየሱስ ነው። መታመን በኢየሱስ ነው። መደገፍ በኢየሱስ ነው። ማዳን የኢየሱስ ነው። የኢየሱስ ነው ማዳን፣ የሰው አይደለም። ማዳን የእግዚአብሔር ነው ማዳን። ይህን ኮተታ ኮተት ትምህርታችሁን ይዛችሁ መተህ ፍጡር እንትና ታድናለች እንትና ያድናል ብለህ አልከኝ አይደል? ይኸው ከአቤል ደም ጀምሮ ጀመርኩልህ። ከአዳም ጀምሬ እስከነ ጳውሎስ እስከነ ዮሐንስ መጣሁልህ። እስከ እነሱ እንኳን የተጠሩት ራሱ እንኳን አያድኑም። ማዳን የእግዚአብሔር ነው። እግዚአብሔር የመዳንን ቀንድ ከዳዊት ቤት አስነስቷል ይላል። የእኔ ንጉሥ ለዘላለም ስም ይባረክ ኢየሱስ ክርስቶስ።
ለዘላለም ስምህ ይባረክ ጌታዬ፣ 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 ስምህ ይባረክ። የመዳንን ቀንድ ከዳዊት ቤት አስነስቷል ይላል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው፣ በእርሱም ከጠላቶቻችን ድነን ይላል። በዘመናችን ያለ ፍርሃት በቅድስናና በጽድቅ እናገለግለው ዘንድ ሰጠን ይላል። ለዘላለም ስሙ ይባረክ። ቅዱስ አባት እግዚአብሔር አብ ልጁን የሰጠኝ እንድድንበት፣ ልጁን የሰጠህ አንተ ትውልድ፣ ልጁን የሰጠህ ልጁ ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ የዳዊት ልጅ ነው አዳኙ። የዳዊት ልጅ ነው የሚያድነው። የአብ ልጅ ነው የሚያድነው። ስሙም ኢየሱስ ይባላል ይባላል ይባላል። ወዴት ነው ወደ የትኞቹ ነው ሂዱ ብላችሁ የምትሉን? እነዚህን የጠሯቸው የእምነት አባቶቼን ከአዳም ጀምሮ የጠራውን እስከነ ጳውሎስ ድረስ ወደ እነሱ እንኳን ወደ አንዱም ሂድ ብላ አትለኝ። ማዳን የእነሱ አይደሉም። ወደ እነሱ ብትጠራኝ፣ ወደ እነሱ ብትልከኝ ይኸው መጽሐፋቸው ላይ ተናግሮናል። ዮሐንስ ይኸው በጉ ብሎ ጠቆመኝ። ሂድ ወደ በጉ ብሎ ማርያምን ብለህ ብትላት እሱ የሚልህን አድርግ አለችኝ። የት ልሂድ ታዲያ? የት ልሂድ? ዮሐንስ በጉ እሱ ነው ብሎ ወደ በጉ ጠቆመኝ። ማርያም ሂድ እሱ ጋር አለችኝ። ጳውሎስ እሱ ነው የምንሰብከው አለኝ። ጴጥሮስ ብዬ ብለህ መዳን በሌላ የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም፣ ኢየሱስን ያዝ አለኝ። ቅዱስ አባት እግዚአብሔር አብን ስሰማው በእርሱ ደስ የሚለኝ የምወደው ልጅ እሱ ነውና እሱን ስሙት አለ። በቃ በቃኝ፣ በቃ አብ የላከውን ልጁን ነው የምሰማው። ዓለም ባፍጢሙ መደፋት ይችላል አልኩ። ከፈለገ ፕሮቴስታንትነት ባፍጢሙ መደፋት ይችላል፣ ይህንን እውነት የማይሰብክ ከሆነ። ከፈለገ ካቶሊክነት፣ ኦርቶዶክስነት፣ ማን የትኛውንም ሃይማኖት ጥራ፣ ባፍጢሙ መደፋት ይችላል፣ ይህን እውነት የማይሰብክ ከሆነ። ጴንጤ ወገኔ ግን ይህን እውነት ስለሚሰብክ ባፍጢማቸው አይደፉም። ይሄ የገባኝ እውነት፣ ይህንን እውነት የተማርኩት ከእግዚአብሔር መንፈስ ቅዱስና ከጴንጤው ነው። ይህን እውነት ስለገለጠልን ለእኔም ለወንድሞቼም ለእህቶቼም ኢየሱስ ላይ የምንደርበው ኢየሱስ ላይ የምንለጣጥፈው የለም። ማዳን የእግዚአብሔር ነው። አብ ወልድ መንፈስ ቅዱስ ነው የሚያድንህ። እግዚአብሔር ነው የሚያድንህ። በእግዚአብሔር ታመን፣ በእግዚአብሔር ተደገፍ። አንተ ወርደህ ወርደህ በፍጡር መደገፍ አንሶ በፍጡር ጥፍር ምን ኤርሚያስ ጥፍሩን እኮ ስለማታውቀው ነው። ጥፍር እኮ በጣም ወሳኝ ነገር ነው ብለህ ትለኛለህ። ገብተህ እኔ ጥፍር አንተ ጥፍር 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 ላይ ነው ያለው ገና ጥፍር፣ ተቅማጥ፣ አተላ፣ ጭስ፣ እጣቢ እንደዚህ። እኔ የስላሴ ባሪያ እውነቴን እኮ ነው ብዬ የምልህ። ሂደህ ዞር ከስሬ ዞር በል ነው ብዬ የምልህ። ከስሬ ዞር በልኝ፣ ከስሬ ዞር በልኝ። የጠጣሁት ወንጌል ነው። የጠጣሁት የእግዚአብሔር መንፈስ ነው፣ ቅዱሱ መንፈስ ኢየሱስ የሚያስብል፣ የሚያስጮህ፣ የሚያስነግር፣ ትንሣኤውን፣ ሞቱን፣ አዳኝነቱን ብሎም ለሕዝብ ሁሉ የምንሰብከው የትንሣኤውን ጌታ ነው። ጥፍር ወርደህ የዝቅጠትህ መጠን ጥፍር ላይ የሰው ጥፍር ላይ ጥፍር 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 እኮ ማለት ጥፍር ስላልገባ ነው ኤርሚያስ ብለህ ስለ ጥፍር ልታስረዱን ትመጣላችሁ። እንደዚህ በፊት ለፊት profile ኡ ላይ እንደምታየው ውዴ በእኔ ውስጥ ሁሌ እንደዚህ ተስሏል። እዚህ ያሉ ወንድሞችና እህቶቻችን ውስጥ ሁሉ ማለት ነው። በልባችን ላይ በአይናችን ላይ የተሳለ፣ እውነቴን ብዬ የምልህ የተሳለ ጌታ ብቻ ነው የሚያውቀው። ጌታ ሲያውቅ ይገልጥልሃል። ያቺ ባለፈው የዮኒ ማኛ ቤት ጌታን የተቀበለችት ስትመሰክር የሰማችሁት ተነሺ ብለህ ስትለኝ ስነሳ አይኑ ብሌን ውስጥ ኢየሱስን አየሁት ብላ እንደተሰቀለ ሆኖ አየሁት ብላ አለች። እያንዳንዱ ጴንጤ ውስጡ ቢፈተሽ እንደዚህ ነው። ኢየሱስ ነው በነፍስ በመንፈስ በስጋችን የተሳለው። ኤርሚያስ ኢየሱስን አይን ውስጥ ተስሎ አየሁት ተሰቅሎ አለችኝ። ከነስቅለቱ ሆኖ አየሁት አለችኝ። በቃ እያንዳንዱ ብጠይቀው ዜድን ዳጊን በሙሉ ብጠይቅ ጸጋዬን መነን ሁላቸውን ብጠይቅ እዚህ ያሉትን ማን ነው ከኛ ከሱ ውጭ ሌላ ማን የትኛው ጴንጤ ነው? ምንድን ነው ያለን እኛ አሁን ከሱ ውጭ ወንድሞች እናቶች? እኛ እኮ ምንም ነን ያለሱ ምንም። ለዘላለም ይድመቅ፣ ለዘላለም ይክበር። የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ በነፍሴም በልቤም በጉልበቴም እንበረከክልሃለሁ። አንተ ብቻ አዳኜ ነህ። አንተ ብቻ ንጉሴ ነህ። አንተ ብቻ አዳኛችን፣ ንጉሳችን፣ ቤዛችን ነህ። አንተ ብቻ ተስፋችን ነህ። አንተ ብቻ መመኪያችን ነህ። አንተ ብቻ የዘላለም አምባ፣ የዘላለም መሰማሪያ፣ የዘላለም አምባ፣ የዘላለም አባታችን ነህ። ክብርና ምስጋና፣ ገናንነት፣ ክብር ለአንተና ለአብ ለመንፈስ ቅዱስ ከዘላለም እስከ ዘላለም ይሆን። ኢየሱስ ጌታ ነው። ኢየሱስ ያድናል። ወንድሞች እናቶች፣ የመዳንን ቀንድ ከዳዊት ቤት አስነሳ አላለም።
እነዚህ ሁሉ አባቶች በሩቅ አይተው ተሳልመውት ዘመኑ ስላልፈቀደላቸው አላዩም። እናንተ የምታዩትን ብዙዎች ነቢያት ላይ ወደዱ ብሎ አላቸው ጌታችን። በሩቅ አይተው ተሳለሙት። መቼ ይሆን ዘመኑ መሲሁ የሚወለድበት እያሉ እነ ኢሳያስ እየናፈቁ ዘመን ከለከላቸው፣ ሞቱ። እነ ኤርምያስ አይተው ምዕራፍ 30 ቁጥር 20 ላይ ገዣቸው ከመካከላቸው ይወጣል፣ አለቃቸው ከእነሱ ውስጥ ይሆናል፣ እኔም አፈጥነዋለሁ፣ እርሱም ይቀርባል። ይህስ ባይሆን ወደ እኔ ሊቀርብ የሚደፍር ማን ነው ይላል ብሎ ትንቢት ተናግሮ ኤርምያስ ሞተ። ባሪያዬ ዳዊትን አስነሳዋለሁ፣ ለዘላለም ገዢ እንዲሆን በእነሱ ላይ ሾመዋለሁ ብሎ ሕዝቅኤል ተናግሮ ሞተ። ስለ መሲሁ ነበር የተናገሩት። አየህ፣ የኔ ጌታ ለዘላለም ስም ይባረክ። መንፈስ ቅዱስ ለዘላለም ስም ይክበር። ለዘላለም ስም ይባረክ። አንተ እኮ አንተ ነህ። አንተ እኮ አንተ ነህ ጌታዬ ኢየሱስ ክርስቶስ፣ አንተ እኮ አንተ ነህ። እኔ እኔ ነኝ ብለህ እንዳልከው ለባሪያህ ለሙሴ አንተ እኮ አንተ ነህ። ምን ብለን እንጠራሃለን? ምን ብለን እናሞግሰሃለን? ምን ብለን በዚህ አንደበታችን፣ በዚህ በደከመ ቋንቋችን፣ በዚህ በደከመ አንደበቴ ምን ብዬ ስምህን እንኳን ልጠራ የማይገባኝ የነበርኩ፣ በበደልና በኃጢአቴ ሙታን የነበርን፣ እዚህ ከፍጥረታችን የቁጣ ልጆች የነበርን፣ ወደድከን። ከትልቅ ፍቅር የተነሳ በክርስቶስ ኢየሱስ ምሕረትን ሰጠህን፣ አዳንከን፣ አዳንከን። ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ። መዳን የማልችለውን የመዳንን ነገር የማይገባኝን ሰውዬ አዳንከኝ። መጽሐፍ ቅዱሱ ቃልህ የነገረኝ የሆነ አዳንከኝ። በእውነተኛ አነካካ አንተ ሰውን ስትነካ የሰውን ታሪክ ትቀይራለህ። ለዚህ ውለታ የምመልሰው የለም። ፍጥረት ሁሉ ቢክድህ እኔ ሕያው ምስክር ነኝ። የእግዚአብሔር ልጅ በዚህ 27 ዓመት ውስጥ አይቼዋለሁ ማዳንህን፣ አይቼዋለሁ ክብርህን፣ አይቼዋለሁ ፊቴ የተሳልክን። አዎ በዓይኖቼ አይደለም በሁለንተናዬ ብትሳል፣ በዓይናችን አይደለም በሁለንተናችን ብትሳል የእግዚአብሔር ልጅ ኢየሱስ ሞትና ትንሣኤ ከማንም ጋር አይነጻጸርም። ለእኔ ስትል ነው እንደዛ የሆንከው፣ ለእኔ ስትል ነው እንደዛ የተሰቃየኸው፣ ለእኔ ስትል ነው ያን ሁሉ የሆነብህ። እናመሰግናለን። ለዘላለም ስም ይባረክ። ገብቶናል። አባቶቼ ነቢያት ከብዙ ሺህ ዓመት የነበሩት በባሪያዎቼ በነቢያት እንደተናገረ ብሎ እንዳለ ጌታዬ አንተ ነበርክ። አባቶች የሚጠብቁ አንተን ነበርክ። ሐዋርያቱ በታመኑት ሐዋርያት በኩል ነግረህናል። በጳውሎስ ነግረኸኛል። በዮሐንስ ነግረኸኛል። በነ ጴጥሮስ ነግረህናል። በውድ ልጅህ ቅዱስ አባት እግዚአብሔር አብ በውድ ልጅህ በኢየሱስ ክርስቶስ ነግረህናል። ሰላምና የምስራችን ቀርበውም ርቀውም ለነበሩት ልጅህ ሰብኳል። እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይል ቀባው። እርሱም መልካም እያደረገ በዲያብሎስ የታሰሩትን እየፈወሰ ዞረ፣ እግዚአብሔርም ከእሱ ጋር ነበር ተብሎ በቅዱስ ቃል እንደተጻፈ፣ አዎ በኃጢአት እስራት የነበርኩትን እኔን የፈታኸኝ፣ ከአጋንንት ባርነት ነፃ ያወጣኸኝ፣ ከድቅድቅ ጨለማ ወደሚ ብርሃን የጠራን፣ ክፉ ከሆነው ከአሁኑ ዓለም አንድ እንደ አባትህ ፍቃድ ራስን ስለኛ ቤዛ አድርገህ የሰጠ የአብ ልጅ ኢየሱስ አንተ ነህ። ሌላን አላውቅ። አንተ ነህ። ሞቴን የሞትክልኝ አንተ ነህ። ስቃዬን የተቀበልክ አንተ ነህ። ስቃያችንን የተቀበልክ አንተ ነህ። ሞታችንን የሞትክልን አንተ ነህ። የታረድክልን በግ አንተ ነህ። ከአንተ ውጭ ሌላ አልተወራልንም። የዘመን ቁጥራችን እስኪያልቅ ድረስ አንተን እንሰብካለን። አንተ በሰጠህን በመንፈስህና በጸጋህ በሰጠህን ዘመን ላይ ለዘላለም ስም ይባረክ የኔ ጌታ። በሁላንተናችን ደምቀታይ እኛነታችን ተሸፍኖ እኛነቴ እኔነቴ ተጋርዶ አንተ ደምቀታይ ጌታ ኢየሱስ ሆይ በእኔ ላይ በእህቶቼ በወንድሞቼ ላይ አንተ ደምቀታይ፣ አንተ ደምቀታይ የእግዚአብሔር ልጅ ኢየሱስ እኛ እንዳንታይ አንተ ደምቀታይ፣ በንግግሬ ላይ አንተ ደምቀታይ፣ በዝማሪያችን ላይ አንተ ደምቀታይ፣ በስብከታችን ላይ አንተ ደምቀታይ፣ በኑሯችን ላይ አንተ ደምቀታይ፣ በትዳራችን ላይ አንተ ደምቀታይ፣ በመውጣት በመግባታችን ላይ አንተ ደምቀታይ። የአብ ልጅ ኢየሱስ እኛ እያነስን አንተን ልትልቅ ይገባል ብሎ እንዳለ ዮሐንስ እደግመዋለሁ፣ በዘመኔ እደግመዋለሁ። ይህንን እረኛ ከአመድ ከትቢያ አንስተህ ወንድሞቼና እህቶቼን ከአመድ ከትቢያ አንስተህ እዚህ ያለን ሁሉ ሰብስበህ ስታመጣን በክብርህ አዳንከን፣ በዘላለም ፍቅርህ ወደድከን፣ ልጆችህ አደረግከን፣ ልጆችህ አደረግከን። በመንግስትህ ደግሞ እንድናገለግል ጸጋን ሰጠን። ስለዚህ እኛም እንደ ዮሐንስ እንልሃለን፣ ስማችን ከእግር በታች ተረግጦ የእግዚአብሔር ልጅ ኢየሱስ ስምህ አንተ ብቻ ይድመቅ፣ አንተ ብቻ ክበር፣ አንተ ብቻ ንገስ፣ ንገስ የኔ ጌታ፣ ለዘላለም ስምህ ይባረክ። ንገስ። ኤርምያስ ተሸፍኖ አንተ ታይ፣ ዜዶ ተሸፍኖ አንተ ታይ፣ ዳጊ ተሸፍኖ አንተ ታይ፣ ጸጋዬ ተሸፍኖ አንተ ታይ፣ መነን ተሸፍና አንተ ታይ፣ መቅዲ ተሸፍና አንተ ታይ፣ ሰኒ ተሸፍና አንተ ታይ፣ እህቴ እውነት ተሸፍና አንተ ታይ። ክብራችን አንተ ነህ። እኛ ገነን አንወጣም። እኛ ከብረን አንወጣም። አንተ ስላከበርከን እኛ በሰዎች ዘንድ ክብርን አንፈልግም። እናመሰግንሃለን አባዬ። ለዘላለም ስምህ ይባረክ። ለዘላለም ስምህ ይባረክ። ለዘላለም ስምህ ይባረክ አባቴ። ከልቤ ወድጄና ፈቅጄ ወንድሞቼና እህቶቼን ወደውና ፈቅደው እንላለን። አንተ በእኛ ላይ ታይ፣ አንተ በእኛ ላይ ታይ። የእኔ ስም አይውጣ፣ የእግዚአብሔር ልጅ ኢየሱስ፣ የእያንዳንዳችን ስም አይውጣ። ቢወጣ ምንም አንፈይድም። የእኛ ስም ምንም ነው። የእኛ ስም ከንቱ ነው። የእኛ ስም ከንቱ ነው። የእኛ ስም ማዳን አይችልም። እንኳን የእኛ ቅድም የጠራናቸው የእምነት አባቶች ማንም አያድንም። አዳኙ አንተ ነህ ኢየሱስ። የጌታን ስም የሚጠራ ይድናል ተብሎ ነው የተጻፈው። የአንተን ስም ይጠራ፣ የአንተ ስም ደምቆ ይታይ፣ የአንተ ስም ልቆ ይታይ፣ የአንተ ስም እግዚአብሔር shine ያድርግ። ኢየሱስ፣ ኢየሱስ፣ የአንተ ስም ደምቆ ይታይ፣ የአንተ ስም እግዚአብሔር ገኖ ይታይ። ገናናው ኢየሱስ፣ የአብ ልጅ ኢየሱስ፣ የዳዊት ልጅ ኢየሱስ፣ የምታበራ የንጋት ኮከብ፣ በሰባቱ የወርቅ መቅረዞች መካከል የምትመላለስ የቤተ ክርስቲያን ራስ፣ የማዕዘን ድንጋይ፣ የጽዮኑ አለት ኢየሱስ ደምቀህ ታይ፣ ደምቀህ ታይ። አንተ ብቻህን፣ አንተ ብቻ ሞተሃልና ታርደሃልና እንዳሉህ ታርደሃልና ከነገድና ከቋንቋ ከሕዝብ ሁሉ ሰዎችን ሁሉ ዋጅተህ ለአባትህ ካህናትና መንግስት እንድንሆን አቅርበኸናልና እናመሰግንሃለን፣ እናመሰግናለን። አንተ ክበር፣ አንተ ንገስ፣ አንተ ደምቀህ ታይ። በባህሪ በመለኮት በስልጣን ከአብና ከመንፈስ ቅዱስ ጋር እኩል ትክክል የሆንክ፣ ባለመበላለጥ ባለመቀዳደም ዓለማት ሳይፈጠሩ የነበርክ፣ ሁሉን አሳልፈህ የምትኖር የአባቶቻችን አምላክ ያህዌ ስምህ ለዘላለም ይባረክ። ውጣና ስበክ ብለኸኛል። በአንተ መንፈስና በአንተ ጸጋ ወንድሞቼና እህቶቼ ይሰብካሉ። ማዳንን በጎነትን ሊናገሩ እዚህ ተሰብስበናል። ሰኞም ማክሰኞም ሮብም ሐሙስም ዓርብም ቅዳሜም እሑድም መስከረም ጥቅምት ህዳር ታኅሳስ ቢባል ወራቶች ዓመታት ቀናቶች ቢፈራረቁ የማይሰለች ስም ኢየሱስ፣ ኢየሱስ፣ የማይሰለች ስም። ሰኞ ጠርተው ለማክሰኞ ይሰለቻል። እጭ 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 የማይባል የኔ ጌታ፣ የኔ ጌታ፣ የናርዶሱ ጽጌረዳ፣ የሳሮኑ ጽጌረዳ፣ እንደ ናርዶስ ሽቶህ መዓዛህ የሚጠራ የሳሮኑ ጽጌረዳ፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ፣ የዳዊት ልጅ እናመሰግንሃለን። ለዘላለም ስምህ ይባረክ። ካንተ በቀር ማንንም አናውቅም። ማንም አልተወራልንም። አባቶቻችን ሐዋርያት ማንም እንትና ታድናለች ብሎ የነገሩን የለም። አልሰማም፣ አንሰማም። ጽድቅን ይዘን እናምጻለን። በጽድቅ ላይ ሳይሆን በኃጢአት ላይ እናምጻለን። ጽድቅን ይዘን፣ አንተ ጽድቃችን የአብ ልጅ ኢየሱስ፣ አንተን ይዘን በሌሎች ላይ እናምጻለን። አንተን ብቻ ከአብና ከመንፈስ ቅዱስ ጋር ማመናችን አልተሳሳትንም፣ አልተሳሳትንም። አባት ተብለህ ብትባል አንተ፣ ንጉሥ ተብለህ ብትባል አንተ፣ መመኪያ ተብለህ ብትባል አንተ፣ የዘላለም አምባ ተብለህ ብትባል አንተ፣ እረኛ ብትባል አንተ፣ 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 የዘላለም መሰማሪያ ተብለህ ብትባል አንተ፣ የሕይወት እንጀራ ተብለህ ብትባል አንተ፣ የሕይወት ምንጭ ውሃ ተብለህ ብትባል አንተ፣ አንተ አንተ ነህ። እኔ እኔ ነኝ ብለህ ባልከው በሙሴ አንተ አንተ ነህ። አልተሳሳትንም። የኔ ጌታ፣ ኦ የአባዬ እግዚአብሔር መንፈስ፣ አልተሳሳትንም፣ አልተሳሳትንም። እብዶች አይደለንም።
እብዶች እንኳን ብንሆን ስለ ክርስቶስ ነው። ለዘላለም ስም ይባረክ። ውስጣችን የማይጠፋ እሳትን ስለከተትክ ጌታዬ ኢየሱስ ደምቀታይ፣ ደምቀታይ። እኔነቴ እየጠፋ አንተ ደምቀታይ። እኛነታችን እየተሸፈነ እኛነታችን እየጠፋ አንተ ደምቀታይ። ክርስቶስ በእኔ ይኖራል ብሎ እንዳለ ጳውሎስ አንተ ደምቀታይ የእግዚአብሔር ልጅ ኢየሱስ እለምንሃለሁ አባዬ፣ አንተ ደምቀታይ፣ አንተ ደምቀታይ፣ አንተ ገነህና ከብረህ ታይ። በትውልድ መካከል እኛን ሲያዩ ሰዎች አንተን ይዩ አባዬ፣ አንተን ይዩ። ይህንን ሊያደርግ የሚችል ጸጋና ጉልበትህን አቅምን እንድሰጠን እጸልያለሁ፣ እጸልያለሁ። የኔ ጌታ በዚህ ትውልድ መካከል ውስጣችንን እንዲህ አንገበገበው አንተና እኛ ብቻ እናውቃለን። በምን አይነት አነካክ እንደነካ እናውቃለን። የእግዚአብሔር ልጅ አንተ ደምቀታይ፣ አንተ ከብረታይ፣ አንተ ከብረታይ። በዚህ ትውልድ መካከል የአንተ ስም ከምድር ዳርቻዎች እስከ ዳርቻዎች ሁሉ ጭምር ይሰማ። ታላላቅ አይደለም ቲክቶክን እንደ social media ዩቲዩብን ብቻ አይደለም፣ ታላላቅ ሚዲያዎችን ሁሉ ጭምር ሊያነጋግር የሚችል መለኮታዊ ተአምራት እግዚአብሔር በእጆቻችን ይደረጉ በጌታ በኢየሱስ ክርስቶስም። እግዚአብሔርም ቃሉን በድንቆችና በተአምራት በምልክቶች ያጸናላቸው ነበር ተብሎ እንደተጻፈ በጴጥሮስ በኩል የሰራ ጌታ በዚህ ዘመን ጸጋ አለቀብህ ተብሎ አይባልም። ጌታዬ ሆይ ኃይሌ አለቀ ብለህ አትልም። ኃይል ብዙ ሆኖ ሳለ ጠላቶች በዋሹብህ ነገር ላይ አሁንም እግዚአብሔር ሆይ በኢየሱስም የማዳን አቅም ይገለጥ፣ የታምራት አቅም ይገለጥ። አጋንንቶችን የማስወጣት እግዚአብሔር ሆይ በኢየሱስም እርኩሳን መናፍስትን ከሰዎች ላይ በማስወጣት ድውያንን በመፈወስ የተለያዩ ተአምራትና ድንቆችን ምልክቶችን ለሐዋርያት ታድርግላቸው እንደነበረ በጌታ በኢየሱስ ክርስቶስምና ስልጣን ያንን ኃይል፣ ያንን ኃይል፣ ያንን ኃይል የእግዚአብሔር መንፈስ፣ ያንን ኃይል ጌታ መንፈስ ቅዱስ ልጅ ኢየሱስ ክርስቶስ ስሙ በሚጠራበት በሚሰበክበት እግዚአብሔር ሆይ ያንን ኃይል፣ ያንን ኃይል እስጢፋኖስ ላይ የነበረ ያንን ኃይል የሚከራከሩ የሚነጋገሩበትን ነገር የሚከራከሩበትን መንፈስ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን ጸጥና ርጭ አደረገ። ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልተቻላቸውም ተብሎ በቅዱስ ቃል እንደተጻፈ እስጢፋኖስ ላይ የወረደ ያ ጸጋ፣ ያ ጸጋ፣ ያ መንፈስ፣ ያ መንፈስ፣ ያ መንፈስ እንፈልገዋለን አባዬ። በእያንዳንዳችን ላይ በአናታችን በራስ ፀጉራችን እስከ እግር ጥፍራችን ድረስ ይግባብን። እግዚአብሔር በሰዎች ዘንድ እንደ እብድ ቢቆጥሩንም ግን የምናወራው እብዶች እንዳይደለን ጽድቅን እንደምናወራ ምንድናቸው ብለው እስኪገረሙ ድረስ፣ በእኛ ሳይሆን በአንተ እስኪገረሙ ድረስ በእጆቻቸው ትልልቅ ታምራትን ከማድረግ የተነሳ እንሸሽገው ዘንድ አልቻልንም ብለው በኢየሩሳሌም አደባባይ ላይ ከእናቱ ማኅፀን ጀምሮ ሽባ ሆኖ የነበረውን ሰውዬ ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲሄዱ አንተ ጎበዝ እልሃለሁ ተነስ ብለው እንዳስነሱት በስምህ ጸንቶ ቁርጭምጭሚቱ ጸንቶ እንደቆመ ታሪክ እንዲደገም ጌታ ኢየሱስ በዚህ ዘመን በልስጥራ ደርቤን ጳውሎስና በርናባስ በገቡበት ሰዓት ላይ በሊቆንያ ቋንቋ አማልክት ሰዎችን መስለው ከሰማይ ወርደዋል እስኪሉ ድረስ የከተማው ሕዝብ ጭምር እስኪሰማቸው ድረስ በጳውሎስና በበርናባስ ላይ በጴጥሮስና በዮሐንስ ላይ በቤተ መቅደሱና በዛ በልስጥራ ደርቤን ሽባን በማስነሳት እግዚአብሔር ሕዝቡን ሁሉ ሰማይና ምድርን ባህርን በውስጡ ያሉትን ፍጥረታት ወደ ፈጠረ ወደ ሕያው እግዚአብሔር ዞር እንድትሉ ወንጌልን እንሰብካለን ብለው እንዳሉ የአባቶች አምላክ፣ የአባቶች አምላክ ይህን መንፈስ እንፈልገዋለን። ጌታ ኢየሱስ ይህን መንፈስ እንፈልገዋለን። ትውልድ እንዲድን፣ ትውልድ እንዲድን፣ ትውልድ እንዲድን፣ ትውልድ እንዲያመልጥ፣ ትውልድ እንዲድን፣ ትውልድ እንዲያመልጥ፣ እናቶቻችን እንዲያመልጡ፣ አባቶቻችን እንዲያመልጡ፣ ወጣቱ እንዲያመልጥ፣ ነጮች ጥቁሮች እንዲያመልጡ፣ ሰው ሁሉ እንዲያመልጥ ከሃይማኖት እስራት፣ ከአጋንንት ባርነት፣ ከኃጢአት እስራት፣ ከዘላለም ሞት እንዲያመልጡ ኤፍታህ እንድትላቸው፣ ኤፍታህ እንድትላቸው ከአፋችን ቃልህን ሰምተው ይድኑ ዘንድ ለሕይወት የሚሆን ንስሐን እንድሰጣቸው ጌታ መንፈስ ቅዱስ የኔ አባት፣ የኔ አባት፣ የኔ አባት ገናንነት ለታላቁ ለስም ይሁን። አንተ ብቻ ንጉሥ እኮ ነህ። አንተ ብቻ ቤዛ እኮ ነህ። አንተ ብቻ አዳኝ እኮ ነህ። በዘመናችን አንተ ደምቀህ ታይ። በዘመናችን አንተ ልቀህ ታይ። በዘመናችን አንተ ከብረህና ከፍ ብለህ ታይ። የነካኸኝ ጌታዬ አውቃለሁ። ወደ ሕይወቴ ስትመጣ ዓለም ሁሉ አሁን ካለኝ የበለጠ ይበለኝ፣ ከዚህም የበለጠ ይበሉኝ ከፈለጉ። ወንድሞቼና እህቶቼን ስትነካቸው በምን አይነት አነካክ እንደነካህ እናውቃለን። ዓለም ሁሉ የራሴ ወገን እንኳን ራሱ ጴንጤው እንኳን ባይረዳኝ ጉዳይ አይደለም። የእግዚአብሔር ልጅ ኢየሱስ ጉዳይ አይደለም። ጉዳይ እነሱ ጋር አይደለም። ጉዳይ አንተ ጋር ነው። አንተ ትውልድን ልታድን ውጣና ስበክ፣ ውጣና ጩህ ብለህ ፊት ለፊቴ መጽሐፍ ቅዱስን ገልጠህ በራእይ ደጋግመህ ስታሳየኝ ተከራክሬ ነበር ለብዙ ዘመን። ውጣና ስበክ ብለኸኛል። አንተ ረድቻለሁኝ። ያንተን ጸጋ፣ ያንተን ጥበብ፣ ያንተን መንፈስ ታምኜ እህቶቼም ወንድሞቼም ወጥተዋል። አገናኝተህናል። ከምድር ዳርቻዎች ሁሉ በአካል ላገኛቸው ማልችላቸው፣ በምንም አይነት መንገድ ላገኛቸው ማልችላቸውን እህቶቼና ወንድሞቼን በአንተ ሞት ሰብስበህናል። በአንተ ሞት አገናኝተህናል። ግማሹን ከዓለም እያስመለጥ፣ ግማሽ ሁላችንም ከዓለም እያስመለጠን የእግዚአብሔር ልጅ ጌታ ኢየሱስ አገናኝተህናል። አገናኝተኛል። ሃሌሉያ የኔ አባት አገናኝተህናል፣ አገናኝተህናል። ለከንቱ ነገር አልተሰበሰብንም፣ ለመጥፎ ነገር አልተሰበሰብንም፣ እዚህ ለተራ ነገር አልተሰበሰብንም። የእግዚአብሔር ልጅ ኢየሱስ ያሰባሰበን አንተ ነህ። ወንድሞቼ ቢሟገቱ ቢጮሁ ከገቡበት የኃጢአት ሸለቆ እንዲወጡ ለትውልድ ለማዳን ነው። ብንከራከራቸው፣ ብንገስጻቸው፣ ብንቆጣቸው እኮ ጌታ ሆይ የገቡበት አዘቅት አንተ ስላሳየን እኛም በዛው መንደር ስለነበርን ነው። ትውልድ ተቅበዘበዘ፣ ትውልድ ጠፋ፣ አንተን የሚሰማ የለም። አባትህ ቅዱስ እግዚአብሔር አብ የምወደው ልጅ እርሱ ነውና እርሱን ስሙት ብሎ በቅዱስ ቃል ተጽፎ እግዚአብሔር ሆይ አንተ ያልተናገርከን በልጅ በክርስቶስ ኢየሱስ ያላስተላለፍከውን ሐዋርያቱ ያልነገሩንን እግዚአብሔር ሆይ የፍጥረትን ሐሳብ የሚነግሩን በኢየሱስ ክርስቶስ በዚህ ነፍሳቸው የተያዘ በጣም ብዙ ትውልድ አለ። የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት ውጣና ስበክ ብለህ ስትለኝ ያንን ያሳየኝ የስንዴ አዝመራ፣ ያ ያሳየኝ የህዝብ ብዛት፣ ያሳየኝ ህዝብ ብዛት እኔ ጋር ምንም ስላለ አይደለም ጌታ ኢየሱስ፣ እኔ ጋር ምንም ስላለ አይደለም። ያ ያሳየኝ የህዝብ ብዛት፣ ያ ንጹሕ ውሃ ስረጫቸው ያሳየኝ ህዝብ፣ ያ የህዝብ ቁጥር፣ ያ የህዝብ ዳርቻ፣ ያ የህዝብ ጎርፍ ይድን ዘንድ ወደ መንግስት አባዬ ያ ዘመን ይፍጠን። አንድ ለአንድ ለዚህ ከመከራከር ወጥተን እግዚአብሔር ልዩነትን የሚያመጣ እሳት በእኔም በእህቶቼም በወንድሞቼም እንዲገባ ንግግራችን እንዲለወጥ ጌታ ኢየሱስ ሆይ በፍጹም በመንፈስ ቅዱስ ኃይል ይህችስ የእግዚአብሔር ጣት ናት ብለው ፈርዖን በሙሴ ፊት ያንን ጥንቆላና መተቱን ሲያደርግ ይህችስ የእግዚአብሔር ጣት ናት ብለው ከዛ ማለፍ እንዳልቻሉ እንደ ያኔስና እንደ ያምብሬስ የሚቃወሙን ሂድ በፈርዖን ፊት ውረድ፣ እኔ የምትናገረውን አስተምርሃለሁ ብለህ ያን ልከው ያንን ነብይ ላክ ጌታ። አልጠራጠርም ጌታዬ፣ እንደ ጠራኸኝ አልጠራጠርም። ይህንን ህዝብ እንደ ጠራኸው እንዳዳንከው እንዳዳንካቸው እህቶች ወንድሞቼን አልጠራጠርም። አንደበታቸው ላይ እሳት ይቀመጥ። የመንፈስ ቅዱስ የመንፈስ እሳት ቴስቢያዊ ነቢዩ ኤልያስን ያስሮጠ የእግዚአብሔር ቅናት በጌታ በኢየሱስ ክርስቶስ ስምና ስልጣን የወንጌሉን እውነት እንድንሰብክ የመንፈስ ኃይል፣ የመንፈስ ኃይል የኔ አባት የኔ ጌታ ኢየሱስ ክርስቶስ ጥማታችንን የውስጣችንን ጩኸት የምትረዳ አንተ ነህ። በእህቶቼ ላይ ያንተ መንፈስ ይግባባቸው፣ ያንተ ጥበብ ይግባባቸው፣ ያንተ እውቀት ይግባባቸው፣ ያንተ ኃይል ይግባባቸው። በወንድሞቼ በእህቶቼ ላይ የመንፈስ ቅዱስ ኃይል በእኔም በልጆቻችን በዘራችን በትውልዳችን ላይ በቤተ ክርስቲያን በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ክርስቶስ ስም የመንፈስ እሳት እንደገና ህይወታችንን ይጎብኛት፣ እንደገና ህይወታችንን ይንካት። እንደገና እንደገና ከተኛንበት የሚቀሰቅስ፣ ከዛልንበት ከደከምንበት የሚያበረታ። ብላቴኖች ይደክማሉ ይታክቱማል፣ እግዚአብሔርን ግን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ተብሎ እንደተጻፈ የኃይል መታደስ አድርግልን አባ፣ የኃይል መታደስ አድርግልን፣ የዘመን መታደስ አድርግልን፣ የልብ መታደስ አድርግልን፣ የአእምሮ መታደስ አድርግልን። እግዚአብሔር ሆይ የአገልግሎት መታደስ በኢየሱስ ስም በመንፈስ ቅዱስ ኃይል ለእያንዳንዳችን ለዘራችን ለትውልዳችን በኢየሱስ ስም ይሆንልን አባዬ ይሆንልን። ሰው ያንተ መንፈስ ሲነካው ተራ ነገር አያወራም። ተራ ነገር አያወራም። ምስክር ነኝ ጌታዬ፣ ምስክር ነኝ፣ ምስክር ነኝ። አልከራከርህም። ያኔ እንዳያኔው አልከራከርህም፣ አልከራከርህም። አንተ ነህ የምትጠራኝ ማነህ ብዬ አልከራከርህም። አሁን አውቄያለሁ፣ ገብቶኛል፣ ገብቶኛል። ለዚህ እውነት እኖራለሁ፣ ለዚህ እውነት እሞታለሁ ጌታዬ።
አልከራከርም። ይቆጨኛል እነዛን ሁሉ ዘመናት ውጣና ስበክ ስትለኝ። ወንድሞቼና እህቶቼ ያባከኑን ዘመን ደጎቢያና ተምች ኩብኩባና አንበጣ የበላባችሁን ወራትና ዘመናትን እመልስላችኋለሁ ብለህ እንዳልክ የባሪያህ የነቢዩ የኢዩኤል አምላክ የእስራኤል አምላክ ቅዱስ እግዚአብሔር የዘመን መታደስ አድርግልን። ያልሰራንባቸው ወራቶችና ዘመናቶች በከንቱ ያለቁብን ጊዜያት ይቆጨናል። እንደገና እግዚአብሔር ሆይ፣ እንደገና እግዚአብሔር ሆይ ብትነካን፣ እንደገና እግዚአብሔር ሆይ ታድሶ በህይወታችን ብታደርግ፣ እንደገና ድምፅህ፣ እንደገና ራእይህ፣ እንደገና ህልምህ፣ እንደገና ያንተም የመንፈስ መገለጥ በሌሊት መጥቶ የሚቀሰቅሰን ድምፅ ሌሊቱን ሁሉ በአንተ ፊት ተደፍተን ስናነባ ስናለቅስ አንተን ስናወራ አንተ ለመንፈሳችን ስታወራ በመንፈሳዊ ቅኔ በመዝሙርና በዝማሬ ሌሊቱን ሁሉ ስታጫውተን አልጋችን ላይ ተኝተን ትራሳችን ላይ ተኝተን በእንባችን ትራሳችንን እያራስን ያንን ትልቁን ፍቅርህን ያንን ትልቁ ፍቅርህን እያሰብን የተማርንበትን ምሕረት የተወደድኩበትን ፍቅር የዳንኩበትን ጸጋ እያሰብኩ ያለቀስኩባቸው ወራቶችና ዘመናቶች እህቶቼና ወንድሞቼ ያንን ዘመን አስበው እንደገና ጌታ ሆይ፣ እንደገና ጌታ ሆይ የወደቀችውን የዳዊትን ድንኳን አነሳለሁ ብለህ እንዳልክ በጌታ በኢየሱስ ስም እንደገና ጌታ ሆይ እንደገና ምርኮ እንድትመልስልን፣ እንደገና እንድታቆመን፣ እንደገና በተራሮች ራስ ላይ እንድታቆመን፣ እንደገና በከፍታዎች ላይ እንድታ
እሺ፣ ውሃ ጠጣ፣ እረፍት አድርግ። እሺ፣ ዜዶ አለ አላችሁ ወገን? ዜድ I think ሌሊት ነው አንተ ጋር። ሰላም ብያችኋለሁ ሁላችሁንም ቅዱሳን ከላይም ከታችም ያላችሁ ዳጊሻ፣ ጸጋዬ፣ መቅዲ፣ ማህደር፣ ሰኒዬ፣ እውነቱ ለሁሉ I think ሁላችሁም ተባረኩ። በጣም የሚገርም ጊዜ ነው እና ጌታ ይባረክ። እግዚአብሔር ይመስገን ስለሰጠን፣ ስለተገለጠልን እውነት፣ ስለበራልን እውነት፣ ይሄ እውነት ደግሞ ከኛ ጋር ስላለ ስለማይወሰድብን ሁልጊዜ አምላካችንን ስለምንጠራ ሰበብ ፈልገን እንጠራዋለን እና ማይሰለች ስም የማይጠገብ ስም ሁልጊዜ ብንጠራው ብንጠራው አመቱ ሙሉ 7 days week አለ፣ 24 ሰዓት አለ እና ሁልጊዜ የምንጠራው ስም የምንጓደድበት ስም ኢየሱስ ክርስቶስ ነው እና ጌታ ይባረክ። ስለዚህ ድንቅ መገለጥ ተባረክ። ኤርሚ በብዙ ጸጋ ይብዛልህ። በእውነት በጣም ነው የሚደንቅ ጊዜ ነበረ እና እንቀጥላለን። ሰላም በሉንና I think ርዕሱን I don't know አላስቀመጠውም ኤርሚ maybe።
መነኒ ለማህደር ስጫት።
Okay፣ ምን okay፣ ማህደር አለሽ?
አለሁ። አዎ፣ መጸለይ ፈልጌ ነው። መነኒ ተባረኪ።
Alright, okay.
በጣም የእግዚአብሔር ህልውና በዚህ አለና ጌታ ኢየሱስ ይባርክ ኤርሚ። በጣም እኔ አጋጣሚ ነው የገባሁት፣ ልተኛ እያልኩ ነበር። በጣም የእግዚአብሔር መንፈስ ነው ከአልጋዬ ደፍቶ ያንበረከከኝ እና ሲሆን የእግዚአብሔር መንፈስ እውነት ለተዘጋጀ ላመነ ክፍት ለሆነ
ትውልድ ወጣቶች እንዲነሱ፣ ኃያላን እንዲነሱ፣ ሰባኪዎች እንዲነሱ፣ ወንጌላውያን እንዲነሱ አሉ ልጆቼ ብለሃል። ያስታጠቅካቸው በምድረ በዳ ማንነትህን እየገለጥክ ቁጭ አድርገህ የሰራሃቸው አንተን ማወቅ እንዲችሉ ያደረግካቸው የተቀመጡት እንዲነሱ በወንጌል እሳት ተቀጣጥለው አንተን እንዲሰብኩ አንተ እውነት ነህ፣ ህይወት ነህ፣ መንገድ ነህ፣ ሌላው ገደል ነው፣ ሞት ነው፣ መጥፎ ነው ብለው ተቃራኒ የሆነውን ነገር እየገለጡ እውነትን በውሸት የሚሞግቱ እግዚአብሔር ሆይ ኃያላን እንዲነሱ በኢየሱስ ስም ጸልያለሁ። የዘላለም አባት ሆይ እናመሰግንሃለን። ይህን ስለምታደርግ ወጣት ስለሚነሳ እግዚአብሔር አባት ሆይ አመሰግንሃለሁ። እንዲሁም እግዚአብሔር ሆይ በቤት ውስጥ ላለነው እግዚአብሔር ሆይ ደንዝዞ